ገና የክረምት ወራት ከመግባታቸው በአዲስ አበባ ከተማ ጎዳናዎች ሞልቶ የሚፈሰው ጎርፍ ለከተማዋ ነዋሪዎችና በመንገድ መሰረተ ልማት ላይ አደጋን የሚደቅን መሆኑ በብዙ ይነሳል። ይህ ደግሞ የኢትዮጵያና የአፍሪካ መዲና የሆነችው አዲስ አበባ በተለይ በመንገድ መሰረተ ልማት በየዓመቱ በሚሊዮኖች የሚቆጠር ገንዘብ ፈሰስ በማድረግ በምታካሄደው ልማት ላይ አሉታዊ ተጽዕኖ በማሳረፍ ለተጨማሪ ወጪ ሲያዳርጋት ቆይቷል። ከዚህ ባሻገር በዜጎች ዕለታዊ እንቅስቃሴ ላይ ተጽዕኖ የጎላ እንደሆነ አስተያየት ሰጪዎች ይናገራሉ።
ጎርፉ ያው በጣም አስቸጋሪ ሆኖ ነው የምናየው። ጫማ ይበሰብሳል። አንዳንድ ባልቴቶች፣ አቅመ ደካማዎች መዝለል መራመድ የማይችሉ ጫማቸው ይነከራል፣ ጉድጓድ ውስጥ መውደቅም አለ፣ የመሳሰሉ ችግሮች ይታያሉ። በጣም አስፋልት የመበላሸቱ ጉዳይ አንድ የቆሻሻ የማስወገድ ባህላችን በጣም ያው ኋላ ቀር ነው። እያንዳንዱ ቤቱን፣ ራሱን፣ ሰውነቱን፣ አካሉን እንደሚጠብቅ ሁሉ፣ እንደሚንከባከብ ሁሉ መንገዱ የኔ ነው ሊል ይገባል።
ሰው በጣም ይቸገራል። ለመራመድም መኪናም ሰው ላይ ይረጫል። ያው እንደምታየው ነው። ከአመት እስከ አመት ሁሌም ጎርፍ አለ። በቃ እኛም አጠቃቀማችን በጎርፍ የሚሄደው ነገር ላይ ብዙ ነገር ቆሻሻም ህዝቡም የመጨመር የሃይላንድ ቆሻሻ እሱም ሲዘጋ ይመስለኛል ሞልቶ ወደ አስፋልት የሚፈሰው።
የክረምት ወራት ሲመጡ በመዲናችን አዲስ አበባ በተለያዩ አካባቢዎች በከፍተኛ ወጪ የተገነቡ የመንገድ መሰረተ ልማቶች በጎርፍ አደጋ ሲበላሹ ይታያል። ይህንን ችግር ለመቅረፍ የሚያስችል ቅድመ ዝግጅት ማድረጉን የአዲስ አበባ መንገዶች ባለስልጣን ተናግሯል። በተለይ ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት በእነዚህ አካባቢዎች የውሃ ማፋሰሻ መውረጃዎችን የማጽዳትና የተለያዩ ቅድመ ዝግጅቶችን ማድረጉን ተናግሯል።
የመንገድ ሀብትን ከመጠበቅ አንጻር የ drainage መስመሮችን የማጽዳትና የመጠገን ስራዎች በተከታታይ ሲሰሩ የሚቆዩ መደበኛ ስራዎች ናቸው። በያዝነው በጀት ዓመትም ወደ 367 ኪሎ ሜትር አካባቢ የሚደርስ የ drainage መስመር ጽዳትና ጥገናዎችን ለማከናወን በእቅድ ይዞ እስካሁን ድረስ ባለው አጠቃላይ ሂደት ወደ 398 ኪሎ ሜትር የሚደርስ የ drainage መስመሮች የጽዳትና ጥገና ስራዎችን አከናውነዋል። ነገር ግን ይሄ ብቻ በቂ ባለመሆኑ እና ከሌሎች አካላትም ጋር በቅንጅት መስራት አስፈላጊ በመሆኑ በተለይ አሁን ከቅርብ ጊዜ ወዲህ አሁን ለ9 ተከታታይ ሳምንታት የዘለቀ የሚዘልቅ ማለት ነው የ drainage መስመሮች የማጽዳት ስራ ከአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ ጋር እንደዚሁም ከአዲስ አበባ አረንጓዴ ልማትና ተፋሰስ ልማት ኤጀንሲ ጋር በጋራ በመሆን ሌሎችንም የብሎክ አደረጃጀቶችና ሌሎች አካላትን የህብረተሰብ ክፍሎችን በማሳተፍ በየሳምንቱ ቅዳሜ ማለዳ ላይ የሚደረግ የ drainage ጽዳት ተጀምሯል። ላለፉት 6 ተከታታይ ሳምንታት ይሄ ተግባር ሲከናወን ቆይቷል። አሁን ደግሞ በቀጣይ ጊዜያት እንደዚሁ ወደ 3 ሳምንት የሚደርስ በተከታታይ የሚከናወን ይሆናል።
በከተማዋ ለሚከሰተው ጎርፍ የፍሳሽ መውረጃ መስመሮች መደፈንና በመንገድ መሰረተ ልማት ላይ በተለያዩ አካላት የሚደርሱ ጉዳቶች ዋነኛ ምክንያቶች መሆኑን የሚገልጹት የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር አቶ እያሱ ሰለሞን፣ ይህም ከተማዋን በየዓመቱ ላላስፈላጊ ወጪ እያደረገ በመሆኑ ህብረተሰቡ በእኔነት ስሜት መንገዶችን ሊጠብቅ እንደሚገባ ገልጸዋል።
አጠቃላይ የመንገድ ሀብቱ ላይ የሚያደርሰውን ጉዳት በመገንዘብ አንደኛ ደረቅ ቆሻሻዎችን ወደ ፍሳሽ መስመሮች ውስጥ ባለመጨመር፣ እንደዚሁም ደግሞ በመጸዳጃ ቤት መስመሮችንም እንደዚሁ ከ drainage መስመሮች ጋር የማገናኘት ሁኔታ በስፋት የሚስተዋልባቸው ሁኔታዎች ስላሉ እነዚህ እንዲታረሙ ያስፈልጋል። የጋራ ሀብትን በጋራ የመጠበቅ ነገሮች በስፋት መለመድ መቻል አለባቸው። የሚመለከታቸው የአስተዳደር አካላት፣ የጸጥታ አካላትም እንደዚሁ የመንገድ ሀብታችንን በመጠበቅ በኩል እስካሁን ድረስ ያላቸውን ቅንጅታዊ አሰራር ይበልጥ አጠናክረን በጋራ መስራት ይጠበቅብናል የሚል መልእክት ለማስተላለፍ ነው።
ክረምቱን ተከትሎ የሚከሰተውን የጎርፍ አደጋ ለመከላከል ግብረ ኃይል በማቋቋም አስቸኳይና ድንገተኛ ችግሮችን ለመፍታት የሚያስችል ቅድመ ዝግጅት የአዲስ አበባ መንገዶች ባለስልጣን ማድረጉም ተገልጿል።